ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ ዛሬ ማሳያችሁ data entry form እንዴት አድርገን full ነው ማሳያችሁ፣ full ኮርሱን አሳያችኋለሁ። የዚችን data entry form እንደምትመለከቱት እዚጋ submit የሚለው አይበራም። እዚጋ እንደምትመለከቱት ይሄ clear ማድረጊያ ነው። እንደምትመለከቱት clear ያደርጋል። ይሄ ደግሞ submit ይላል ማለት ነው። Submit የሚለው ወደዚህ ወደ database ኡ ያመጣል ማለት ነው። እንደምትመለከቱት ይሄ ነው ማሳያችሁ። እንደምትመለከቱት እዚጋ አሁን ስም ልሙላላት። እንደምትመለከቱት ለምሳሌ ዝም ብዬ ኤዲ ልበለው ስሙን። እዚህ ጋር ደግሞ ሌላ ስም፣ አባቱን ስም እዚህ ጋር ብዬ ልበለው ሙላው። እዚህ ጋር male ነው አልኩኝ። እዚህ ጋር address የሆነ address ልሙላለት። እዚህ ጋር country ውን ET ልበለው። ET ያልኩት እዚህ ጋር ID number ኡን አስሞላውለት። እዚህ ጋር ID number ሞላው። ከዛ እዚህ contact ሞላውኝ። እንደምትመለከቱት right እያደረገ ነው የሚሄደው። Contact እንደዚህ እንደዚህ ልበልና ልሙላለት። እንደምትመለከቱት እዚህ ጋር tick ያደርጋል ማለት ነው። እዚህ ጋር ደግሞ registration number ኡ ልሙላለት። ያው sample ስለሆነ እናንተ ይኸው እንደምትመለከቱት automatically right ያደርጋል ማለት ነው። እንደምትመለከቱ admission date ኡ፣ እዚህ ጋር ደግሞ course name TH ልበለው። ከዛ ስሞላለት እዚህ ጋር submit የሚለው እንግዲህ ይበራል። Criteria ው ሞላ ማለት ነው። እንደምትመለከቱት በዚህ መልኩ ከዛ እዚህ ላይ ደግሞ submit ስለው AD ብሎ እዚህ ጋር ኮፒ አድርጎ ወደዚህ ያስገባዋል ማለት ነው። እንደምትመለከተው submit ስለው እንደምትመለከቱት AD ብሎ እዚህ ጋር አስገብቶታል ሙሉ በሙሉ ማለት ነው። ከዛ በኋላ ደግሞ እዚህ ጋር ስፈልግ ምን አደርገዋለሁ? Clear ብለው እንዳለ ባዶ ያደርገዋል ማለት ነው። እንደምትመለከቱት sheet ኦቹን አሁን ባዶ አድርጓቸዋል ማለት ነው። ልክ በዚህ መልኩ እንዴት አድርገን ነው የምንሰራው የሚለውን ነው ማሳያችሁ ማለት ነው። እንግዲህ እዚህ ይህንን ለመስራት እዛ አዲስ sheet ልክፈትና እዚህ ጋር በቀላሉ ላሳያችሁ። እዚህ ጋር አንድ ጊዜ እንከፍታለን ወይም ደግሞ ይችኛዋን ክፍልናት ወደዚህ ማንበብ እንችላለን። እዚህ ጋር ከፈትን። ከዛ አንዳንድ የሚያስፈልጉ data ዎችን ለምሳሌ እነዚህኞቹ ላምጣቸው ስለምፈልጋቸው የምፈልጉትን ብቻ እዚህ ጋር ላምጣና paste column width ልበለው፣ ተመሳሳይ እንዲሆንልኝ፣ ያን ያህል አይደለም። Special ልበልና column width እዚህ ጋር ልበልና column width በተመሳሳይ እንዳደረገው ነው፣ ሌላ ነገር የለውም። ከዛ እነዚህንም point ኦች ከፈለኳቸው እዚህኛው ላይ እና እዚህኛው ላይ ማድረግ እችላለሁ ማለት ነው። በቀላሉ ነው የማሳያቸው። እነዚህ ካረግን ሌላ ምንድን ነው የሚያስፈልገን? እዚህ ጋር ካሉት እነዚህ አያስፈልጉንም። እዚህ ጋር ያሉትን ላምጣቸው የሚያስፈልጉን ብቻ። ይህንም እናንተ ያው ጽፏቸዋላችሁ። እኔ ለእናንተ ለማሳየት ስለሆነ በቀላሉ ቶሎ ለመስራት ያመቸኝ ዘንድ ነው እንጂ እናንተ column width special በለውና column width ተመሳሳይ እንዲሆንልኝ ነው። Column width አልኩት። ከዛ paste እለዋለሁ እዚህ ጋር ማለት ነው። እዚህ እንደምትመለከት ይችኛዋን term and condition እንትኗን አጠፋታለሁ፣ በኋላ ማሳየት ይሆናል ይችላል እንዴት እንደማመጣት። ከዛ ምንድን ነው የምናደርገው? እነዚህ እዚህ ጋር መተን ሌሎቹን እነዚህ border ምናምን ምናምን ነገር አያስፈልገውም፣ እየሰራን ስለምናየው ማለት ነው። Non border ላድርገውና ከዛ ምንድን ነው የማደርገው? እዚህ ጋር ልክ blank የሚሆንበትን እንዴት አድርግ እነዚህኞቹም unfill ላድርጋቸው፣ እናንተ እንትን እንዲላቸው unfill color የሌለው ምንም የሌለው ማለት ነው። በተመሳሳይ እንዲሆን እዚህ ጋር ሌድና ምንድን ነው የማደርገው? እዚች ጋር control ን ተጭናችሁ እዚህኛው ቦታ ላይ፣ እዚህኛው እዚህ ላይ፣ እዚህኛው ላይ፣ እዚህኛው ላይ አድርጋችሁ ከዛ እዚህኛው ላይም እዚህኛው ላይ፣ እዚህኛው ላይ እነዚህን sheet ኦች ምን ማድረግ ነው? በተመሳሳይ እንዲሆኑ ማድረግ ነው። Fill ሲደረግ color ምን ያሳይ fill ሳይደረግ በፊት የሚለው ነው። New rule እንበልና እዚህ ጋር fill ሲደረግ ምን ይታይ የሚለውን እዚህ ጋር እንምረጥ። Only cell format የሚላለው እዚህ ጋር ምን ላድርገው? Blank cell ኡ ላይ ምን ያደርግልኝ፣ ምን ያሳየኝ የሚለው ማለት ነው። Blank ሲሆን የዚህ አይነት color ያሳየኝ ካልኩኝ፣ የዚህ አይነት color ያሳየኝ ካልኩኝ፣ የዚህ አይነት color እንዳደረግልኝ ያደርገዋለሁ። Okay፣ ይሄን አደረግኩት። አሁን blank ሲሆን በዚህ መልኩ ነው። ይሄን ትንሽ ሰፋ ለማድረግ እችኛዋንም control ላይ ያዝና ትንሽ ሰፋ በተመሳሳይ ሰፋ ላድርጋት። በቃ በዚህ መልኩ ይሁን። እዚህ ጋር ስም የሚገባባቸው ናቸው። ለምሳሌ ጽሁፍ ሲጻፍበት ይጠፋል ማለት ነጭ ይሆናል ማለት ነው። ልክ በዚህ መልኩ እንዲያደርግልን ነው እንጂ ሌላ ነገር አይደለም። ከዛ ልክ እንዲህ በዚህ መልኩ ለማድረግ ነው። ከዛ ምንድነው እዚህ ጋር ደግሞ እነዚህን እዚህ ጋር ያለችው እነዚህን ቀይ icon ኦቹ ማምጣት ነው የምፈልገው። እነዚህን equal to በ equation ነው የሚመጡት። እነዚህ ምንድነው የምናደርገው? እዚህ ጋር if ብዬ if ልና ከፍትና if ይሄ cell is equal to 0 ከሆነ ምን በልልኝ፣ ምን አስቀምጥልኝ ነው የምለው፣ star አስቀምጥልኝ ነው። ከዛ ምን አደርጋለሁ? Brace አስከፍትና star ን ጫናለሁ ማለት ነው። Star አደርግና ከዛ brace ን ዘጋዋለሁ ማለት ነው። ከዛ በኋላ ያልሆነ ካልሆነ ደግሞ አንድ በቁጥር እናስቀምጥ ነው። ከዛ ለይሄንኛውና enter እለዋለሁ ይችኛዋን። ከዛ በኋላ እንደማረጋት እዚህ ላይ ጎላ እንድትል እፈልጋለሁኝ። እዚህ ጋር 12 ላድርጋትና ይሄን ደግሞ Times New Roman ስትሆን ያው font ለምናምን ለማሳየት ያለች color ዋ ደግሞ ቀይ ትሆን ይታይ በደንብ ቀይ የሆነች። አሁን ትንሽ 14 ባረጋት ትንሽ በደንብ ትታያለች። ከዛ እነዚህን ሁሉም ላይ ኮፒ ማድረግ ከፈለገኝ ኮፒ አደርጋለሁኝ። ሌላም አንድ ነገር ልጠብቅ። እዚህ ላይ ጽሁፍ ሲጻፍበት፣ እዚህ ጋር ጽሁፍ ሲገባ እቺ ምልክቷ አሁን one ነው የሚለው። ስለዚህ one እንዳይሆን right እንዳደርግልኝ ምንድነው የማደርገው የሚለውን እዚህ ጋር እዚሁ ላይ conditional clause ልጠቀምና እዚች ቦታ ላይ conditional formatting ልግባና conditional formatting rule ልበልና rule እዚችኛዋ ላይ ልምጣ፣ formula their value እናርገው። Their value በ value ላይ ነው። Icon ልበለውና ከዛ show ልበለው። ምን ይሁን? እዚህ ጋር እነዚህ ልምረጥለትና እነዚህን ምን ልበላቸው? Right right ላድርጋቸው። Right right ምልክት እንዳሳየኝ ነው። ይሄ በ percent ነው፣ ችግር የለም፣ በ percent ይሁን። ከዛ okay እለዋለሁኝ። አሁን እዚህ ጋር value ሲጽፍ ምንድነው የሚያደርገው? Right ምልክት ያሳየኛል ማለት ነው። Otherwise አያሳየኝም። እነዚህ ደግሞ ሌላ restrict ህጎች አሉት። Restrict ማድረግ ከፈለግን name ፊደል ብቻ እንዳስገባ እሱን ደግሞ data ውስጥ ገብተን restrict ማድረግ እንችላለን። እዚህ ጋር data አለ። Data ውስጥ ገብተን በ data validation እንትን ማለት እንችላለን። ከዛ በኋላ ችግር የለውም። እሱን ሌላ ጊዜ ማሳያችሁ ከፈለጋችሁ comment section ላይ አስቀምጡልኝ፣ እሱን አሳያችኋለሁ። ከዛም እንደምታደርጉት ይሄኛውን ሁሉም ቦታ ላይ ለመጻፍ እንትን ኮፒ ላድርገው። ይሄኛውን ይሄንን ኮፒ ላድርግና ኮፒ ልበለውና እዚህ ላይ፣ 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 እዚህ ላይ እንዳደረግልኝ እንትን ልበል። ከዛ ምን እለዋለሁ? እዚህ ላይ paste አደርጋቸዋለሁ ማለት ነው። Paste አደርጋቸዋለሁ። ከዛ ምንድነው ይሄኛው ግን የለም፣ ይሄኛውን አጠፋዋለሁ ማለት ነው። ይችኛዋን ሴል አጠፋታለሁ ማለት ነው። ይችኛዋን ሴል የለችም። ይችኛዋን ሴል ለምንድን ነው የሌለችው? Gender በሌላ ነው የማስቀምጠው ማለት ነው። ልክ እንደምትመለከተው አሁን እዚህ ቦታ ላይ ስንጽፍ ምንድን ነው የሚያስቀምጠው? Right ምልክት ያስቀምጣል ማለት ነው። ይችኛዋን conditional term ዋንም ይችን ላጥፋትና ላሳያችሁ። እዚች ጋር ይችን conditional term ዋንም እዚህ ጋር ምንድን ነው የማመጣው? እዚህ ጋር developer ከሌለ developer እንዴት እንደምታመጡ ያሳየሁት ቪዲዮ አለ። እዛ ቪዲዮ ላይ ወይም ደግሞ comment section ላይ አሳዩኝ እንዴት እንደሚመጣ ከፈለጋችሁ ችግር የለም። ይሄኛውን ከዛ እዚህ በኋላ እዚች ላይ ትገቡና ይችን check box የምትላለች፣ check box ይችኛዋ ማለት ነው። Check box ዋን ታመጣላችሁ። እዚች ቦታ ላይ check box ዋን ማስቀመጥ ነው። ይችን check box እዚህ ላይ እናመጣታለን ማለት ነው። ይችን check box እዚህ እናደርጋለን። Condition ይችኛዋ ማለት ነው። Condition terms and condition የምትባል ነው። ይችን terms እናደርጋት right እና ምን እንዲኮን ነው? Right ሲሆን true ሲሆን የምንለው ማለት ነው። ለምሳሌ እዚህ ጋር ላስቀምጥና condition ላስቀምጥለት ይችኛዋን እዚች ጋር እዚች ላይ right click ላደርግና format ልበለው። ተከታተላችሁኝ ምን ልበለው እዚህ ጋር ከዛ የት ላይ ላድርግ? እዚች ልግባና እዚች አካባቢ ላይ እንዲያስቀምጥልኝ ነው የፈለኩት እዚች ላይ። ከዛ ምንድን ነው የምለው? እንደዚህ ከሆነ ምንድን ነው tick ሳረግ ምን ይሆናል ማለት ነው? Checked እና unchecked። Checked ሲሆን ምን ይሆናል ማለት ነው? Unchecked ሲሆን false ይሆናል ማለት ነው። እዚህ ቦታ ላይ ማለት ነው። ልክ በዚህ መልኩ checked ሳረግ true ይላል ማለት ነው። Unchecked ሲሆን ደግሞ false ይሆናል ማለት ነው። ልክ በዚህ መልኩ የሚያስቀምጥልኝ ነው። ለሌላ condition ስለምጠቀመው ልክ በዚህ መልኩ ጽሁፋችንን እያስተካከልን እንሄዳለን። እነዚህ እዚህ ድረስ ያሉት ግልጽ ያልሆኑ ይመስለኛል። ከዛ በኋላ ምንድን ነው የምናደርገው? እዚህ በኋላ ያሉትን count እንዳደረግልን እንፈልጋለን። እዚህ ጋር ደግሞ እናመጣለን ሴክስ። እዚህ ጋር ምን አለ? Gender አለ። Gender ኡን ደግሞ እንዴት እንደምሰራ ላሳያችሁ። Gender ኡ ላይ ልሄድና gender እዚሁ አሁንም developer ላይ ልግባና ይሄ developer ላይ ይችኛዋን አመጣለሁኝ። Developer ላይ እዚህ ምንድነው ይችን ላጥፋት እና male ልበላት፣ male አልኩኝ። ከዛ በኋላ ይችኛዋን ኮፒ ላድርግና ደግሞ female እላለሁ ማለት ነው። Female እላለሁ ማለት ነው። እዚች ቦታ ላይ እነዚህኞቹም በኋላ ማንፏቃቸው ይሆናል። Edit ማለት ይቻላል። ከዛ በኋላ ይችኛዋን female ልበላት ደግሞ female አልኳት። ከዛ እነዚህንም conditional ላስቀምጥላቸው። እዚህ ጋር ደግሞ እነሱን condition እዚች ቦታ ላይ እነዚህን ምን ልበላቸው? Format ልበልና checked ሲሆን ምን ይሆን የሚለውን እዚህ ቦታ ላይ እዚች ቦታ ላይ ላስቀምጥና okay ልበል። በቁጥር ነው የሚያስቀምጥልኝ። ለምሳሌ male ከሆነ አንድ ያስቀምጣል፣ female ከሆነ ሁለት ያስቀምጣል። በዚህ መልኩ እነዚህን ቁጥሮች ያስቀምጥልኛል ማለት ነው። Male እና female በሚለው በዚህ መልኩ ያስቀምጥልኛል። እነዚህን ትንሽ ችኛዋን ወደዚህ ሳብ ላድርጋትና በትክክል ማድረግ ይቻላል። እነዚህን በቃ በዚህ መልኩ align ማድረግ ይቻላል። ሁለቱንም መርጦ ይሄኛውንም ይሄኛውንም መርጦ align ማድረግ ይቻላል። Align ማድረግ ይቻላል። እነዚህም ሁለቱንም እዚህ ጋር መግባት ይቻላል። Alignment መግባት ይቻላል ማለት ነው። እነዚህ ሁለቱም ስለተመረጡ align እዚህ ጋር align middle ማለት እችላለሁኝ። እዚህ center አይደለም። እዚህ ጋር ያው በደንብ እንትን ማለት ይኖርባችኋል ማለት ነው። Left ወደ አንድ ቦታ ላይ ነው የሚያደርገው። Align እንደዚህ top ወደ ጎን ያደረጋቸውም ያን ያህል አይደለም። ይሄ align ላይጠቅምን ይችላል። Right እንደዚህ ወደ ጎን ምናምን እያደረገ ነው እንትን የሚለው፣ ግን በተመሳሳይ align እንዲያደርግላችሁ ከፈለጋችሁ እዛው አንድ ልበለውና ትንሽ እናንተ align አድርጉት። ግን align በዚህ መልኩ ማድረግ ይቻላል። ያው ለጊዜው እንትን ስላለ እና በዚህ መልኩ ካረጋችሁ በኋላ ሌላው ይሄ count if፣ እዚህ ጋር ደግሞ count እንጠቀም። እነዚህ አጠቃላይ ያሉ እንትኖች ስንት ናቸው የሚለውን count እንጠቀምና count A ማለት count A ማለት count all ማለት ነው፣ የሚቆጥርልን ነው። Count እና ይሄን comma እያደረግን ይሄን comma ይሄን comma አጠቃላይ ያሉትን እንዲቆጥርልን ነው። እንዴት አድርገን እንደምሰራው ነው በቀላሉ ነው የማሳያቸው። ይሄን simple way ማለት ነው። Comma ይሄኛውንም simple way እናንተ ተጠቀሙበት። ለሌሎች ስራዎች፣ ለብዙ ስራዎች የሚያገለግሉና እነዚህን ስራዎቻቸውን እንዲያቀልላቸው ነው። ከዛ enter ልበለው። እንደምትመለከተው አሁን 0 ነው የሚለው ያልተጻፈበት ስላልተጻፈበት። እዚህ ጋር አሁን መጻፍ ስጀምር እዚህ ጋር count እያደረገ ይሄዳል ማለት ነው። አንድ፣ ሁለት፣ ሶስት፣ ወደ ዘጠኝ ናቸው። እንደምትመለከቱት ዘጠኝ፣ እነዚህን ሳልቆጥር ማለት ነው፣ ዘጠኝ ናቸው። እነዚህን አሁን ዘጠኝ መሆን አይኖርበታል። ሌላ ምንድን ነው ከዚህ በኋላ የምናደርገው? አንድ condition እናስገባለን። ለምሳሌ term and condition፣ ለምሳሌ አብዛኛው ስትመለከቱት ከዚህ በላይ ያሉትን register ማድረግ ከፈለገ term and condition ኑን አንድ ሰው ምን ማድረግ ይኖርበታል ማለት ነው? ማሟላት ወይም ደግሞ accept ማድረግ ይኖርበታል፣ መቀበል ይኖርበታል። እና እዚህ ደግሞ ምንድን ነው የምንጠቀመው? And condition እንጠቀማለን። And ብለን and function እንጠቀምና if ይሄኛው ምን ከሆነ፣ true ከሆነ፣ true እና ይሄኛው ደግሞ formality ውን ካሟላ 9 ከሆነ፣ is equal to 9 ከሆነ ብዬ ላስቀምጥለት ምን ይሆናል? True ይሆናል ማለት ነው። አሁን false እያለኝ ነው። እስኪ አሁን እነዚህን ሁሉንም check ላድርጋቸው። አሁን እዚህ ጋር ዝም ብዬ ልጻፍ፣ እናንተ ዝም ብዬ ነው የምጽፈው። ዝም ብዬ ልጻፋቸው እና እነዚህን ካሟላ ምን ይሆናል ማለት ነው። ያው እነዛን በትክክል ማስቀመጥ ይኖርብናል። ቁጥር እያንዳንዱ ነገር ላይ ምን ምን እንዲቀበል ማድረግ ይቻላል። የ conditional formatting data validation ላይ ማሳያቸዋል። ስምንት ነው። አሁን አንድ ጎሏል ማለት ነው። እዚህ ጋር አንድ ጎሏል። True አልሆነም። አሁን ምን ሆነ ማለት ነው? True ሆነ ማለት ነው። ይህ true ከሆነ ሌላ እዚህ ላይ ደግሞ ምን ላድርግ? አሁን ምንድን ነው የሚቀረኝ ማለት ነው? Submit፣ እዚህ ጋር submit button ማስገባት ነው እና clear እና submit button እዚህ ላይ ለማስገባት submit button ለማስገባት እዚህ ጋር submit አድርጎኝ ይሄንን font ኡን ላስተካክለው። Font ኡን በ12 ላድርገው፣ በ14 ላድርገው፣ ችግር የለውም። 14 ላድርገውና center፣ ከዛ Times New Romans ላድርገው፣ TI እና Times New Romans አደረኩት። ከዛ ይሄኛውን ደግሞ ምንድነው የማደርገው? እዚህ ጋር color ኡን white ላድርገው፣ አይታይም አሁን እንደምትመለከቱት። ከዛ ምንድነው conditional format ላስቀምጥ ነው። እዚህ ቦታ ላይ ትንሽ ይሄኛውን ዝቅ ላድርገውና እዚህ አካባቢ ላድርጋት፣ እቺን እዚህ ቦታ ላይ ላድርጋት እና conditional formatting ላስቀምጥ ነው። Conditional formatting ገባሁኝ፣ rule አልኩኝ። እዚህ ጋር ልመጣ ነው። ምንድነው የማደርገው? እዚህ ጋር ሴሉን መርጥና ይሄኛው true ከሆነ፣ is equal to true ከሆነ እንግዲህ conditional format ላስቀምጥ ነው። እዚህ ጋር format ልግባና ምንድነው በዚህ ምልክት አብራልኝ ልለው ነው። ከፈለገኝ border መጠቀም እችላለሁ። ከዛ okay፣ ከዛ okay ልል ነው። እንደምትመለከቱት true ስለሆነ ለምሳሌ ይህንን term and condition ባጠፋው ምን ይላል ማለት ነው? ከዚህ ጠፋ እንደምትመለከቱት ይሄ ተያዘ ነው እና በዚህ መልኩ ነው። ከዛ ምንድን ነው የማደርገው? ይችኛዋን ላይ ላውጣትና ይችኛዋን ኮፒ ላርጋት። ኮፒ ላርግና እዚች ቦታ ላይ ለማድረግ ነው የፈለኩት፣ እዚህ submit ለማድረግ ነው የፈለኩት። ከዛ እዚህ ጋር ልግባና በ link picture መልክ ላድርገው። እዚች ቦታ ላደርጓት፣ ያም የራሱ purpose ስላለው ነው link picture ያደረኩት። ከዛ ምንድን ነው የማደርገው? እነዚህን ለሌላ purpose ስለመጠቀም clear ለመጠቀም ደግሞ አሁንም clear እዛ አካባቢ የሆነ በ picture መልክ ላስቀምጠው፣ በሌላም format ማስቀመጥ ይቻላል። Clear ልበልና clear የሚያደርግልኝ ደግሞ የሆነ button ፈለግኩኝ። ይሄኛውን ደግሞ አሁንም እዚህ ቦታ ላይ ልምጣና 12 ላድርገው። Bold ማድረግ እችላለሁ። TI ልበለውና ይሄኛውንም በነገራችን ላይ bold ማድረግ እችላለሁ። Bold ሳደርገው እዛ ላይ የሚሆናል። ከዛ ይችኛዋን ደግሞ background ዷን ቀይራትና ይችኛዋንም በዛው ተመሳሳይ ላድርጋቸው። እኛው white ስላልሆነ ነው። White ላድርገውና እዛ ይችኛዋንም ምንድን ላድርግ? ኮፒ ላድርጋትና ላይ ላውጣት። በ picture መልክ እዚህ ላይ ላስቀምጠው ስለፈለግኩ ነው። ታች ልውረድና በ picture መልክ አደርገዋለሁኝ። በዚህ በ picture መልክ ካደረግኩት በኋላ እዚህ ጋር በ picture መልክ አደረግኩት። ምን መሰላችሁ እዚህ ጋር የምጠቀመው አሁን አንድ ነገር መጠቀም ስለምፈልግ ነው። በ picture መልክ አደረግኩት። እነዚህን ከፈለግኩት ወደ ታች ዝቅ ማድረግ እችላለሁ። እነዚህን hide ማድረግ እችላለሁ። እነዚህን ሁለቱን እንዳልታይ ከፈለግኩኝ ማለት ነው። አሁን እዚህ ጋር ምን እንደምጠቀመው እነዚህን automatically clear እንዲያደርግልኝ እፈልጋለሁ። Clear እንዲያደርግልኝ ከፈለግኩኝ እዚህ ላይ እላዩ ላይ click አድርጌ ምን መሆን አለበት ማለት ነው። ይሄኛው record macro record የሚባል አለ። Excel macro record ራሱ አለው። Visual Basic የሚባል ማለት ነው። እዚህ ጋር እንደምትመለከቱት macro የሚባል አለው። Macro ን እናስጀምረውና macro ውን እዚህ ጋር የራሱ 14 መሆኑን ወይም ደግሞ የራሳችንን ስም ልንሰጠው እንችላለን። ለምሳሌ እዚህ ጋር macro 14 የሚሆነው በኋላ assign ስለማደርገው ነው። Macro 14 ነው እንደምትመለከቱት። አሁን እያጠፋሁ አሳየዋለሁ። አሁን የሚጠፉት እነዚህ ይጠፋሉ። እያጠፋሁ ላሳየው ነው። Control ልጫንና ይሄኛው እንደገና ላሳያችሁ። ይሄ የሚጠፋ ነው፣ የሚጠፉ ናቸው። እነዚህን እያጠፋ እንዲያሳየኝ እንዲያጠፋልኝ ነው የምፈልገው። ይቺ እነዚህ የሚጠፉ ናቸው። እነዚህን delete በላቸው። አሁን delete በላቸው። አሁን ጠፉ እንደምትመለከቱት። ከዛ ይሄኛውን stop እለዋለሁ። አሁን stop አልኩት። ከዛ በኋላ ምንድነው እዚህ assign ላረገው ነው። ይሄኛው macro assign ይባላል። መወከል ማለት ነው። በነገራችን ላይ macro 14 ነው። Okay እለዋለሁ። አሁን ይሄኛውን clear ሳረገው እነዚህን ያጠፋቸዋል። እዚህ ላይ የሆነ ነገር ብጽፍ እንደምትመለከቱት እንደዚህ እንደዚህ እየጻፍኩ ብሄድ ሙሉ ብጽፋቸው እንደምትመለከቱት country ምናምን ID contact እንደዚህ ጻፍኩኝ፣ እየጻፍኩ ነው። እንደዚህ እንደዚህ እየጻፍኩ እነዚህ ሙሉ ምጽፍ ምን ያደርጋቸዋል ማለት ነው። በኋላ ላይ ያጠፋቸዋል ማለት ነው። እንደምትመለከቱት አሁን ይሄን completely ያጠፋው ማለት ልክ በዚህ መልኩ ስራችንን እንዲያቀልልን shortcut ኦችን መጠቀም ይቻላል እና በዚህ መልኩ ያጠፋዋል። ከዛ ምንድን ነው ከዚህ በኋላ ደግሞ ይህን data ውን ወደ ሌላ ቦታ እንዲወስድልኝ እፈልጋለሁ። ወደ ሌላ ቦታ እዚህ ጋር ደግሞ submit ያለው እንደምትመለከቱት አሁን ስለጠፋ submit የምትለው button እዚህ ጋር ጠፍታለች፣ አትታይም። ምክንያቱም conditional formatting ስለተጠቀምኩኝ ማለት ነው። ሌላው ከዚህ ላምጣና ላሳያችሁ። ይሄኛውን ብቻ ለስም እንውሰደውና heading ኡን እንውሰደውና ይሄኛውን ነው የማሳያችሁ። የ submit button ኑን ደግሞ እንዴት አድርገን መስራት እንደምንችል ነው። እዚች አካባቢ ልምጣና ልክ እነዚህን ላምጣና እነዚህኞቹን በፎርሙላ የተሰሩ ናቸው። Formula ዎቹን formula link ማድረግ ነው። በነገራችን ላይ እነዚህን link ማድረግ ነው። እነዚህን እዚህ እያመጣሁ name ኡ ጋር name ኡን እዚህ ጋር link ማድረግ ነው። ይሄኛው እንደዚህ እያደረኩ ማለት ነው። Name እዚህ ጋር ይመጣል። አሁን ዜሮ ስለሆነ ነው ማለት ነው። እንደዚህ እያደረኩ gender፣ last name፣ first name ከሚለው ጀምሮ አልመጣም። እዚህ ጋር ትንሽ የቀረ ስላለ መሰለኝ ወይም አንድ የጎደላለና አሁን አንድ ጎደል last name ካለው ጀምሮ ነው የመጣው። ችግር የለውም። ይሄኛውን last name፣ gender ምናምን የሚል ነው የመጣው። ከዛ እዚህ ጋር ባለው መሰረት እናደርገዋለን። ችግር የለውም። እዚህ ጋር first name ከዚህ እንውሰድና first name እዚህ ጋር እናስገባና ይሄኛው በዚህኛው መልኩ ካረግነው በኋላ እዚህ ጋር እነዚህን link ኦች ማስገባት ነው ማለት ነው። እነዚህ link ኦች እናስገባለን ማለት ነው፣ በየእንትናቸው ማለት ነው። Last name እዚህ ጋር መጥቷል። ይሄኛው ነው last name። ከዛ gender፣ የ gender ኡን ቦታ በሌላ እንትን እንላለን። Address ላይ እንሄድና address እናስገባ። ከዛ ID እናስገባ። ID አለ። ከዛ country አለ። እዚህ ጋር country ላይ country እናስገባለን። ከዛ contact ን እናስገባለን። ከዛ reg number ነው፣ registration number ካለ እዚህ እናስገባለን። ከዛ admission የሚለው ነው፣ እዚህ እናስገባና ከዛ የመጨረሻው course name ነው። እዚህ ጋር የ course name እናስገባለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር የ gender ኡ እንግዲህ ስለሚለይ ነው። If እንልና እዚህ ጋር gender ኡን ደግሞ በቁጥር ስለተቀመጠ if ብለን ነው እዚች ጋር ያለችውን ቁጥር፣ ይሄ ቁጥር is equal to 1 ከሆነ ምን በልልኝ፣ brace ከፍተን እዚህ ጋር ምንድን ነው የምናደርገው? Male በልልኝ ነው የምንለው። Male እንላለን። Male፣ ከዛ ይሄንን ዘጋውና otherwise ደግሞ female በለው ነው። ከዛም brace እንክበልና ምንድን ነው የምናደርገው? Female በል ነው የምንለው። Male አልነው። ከዛ እንዘጋለን ማለት ነው። እንትን የከፈትነውን ከዛ close እናደርግና ከዛ አሁን እንደምትመለከቱት female ላይ ስለሆነ፣ አንድ ላይ ስለሆነ female አለ፣ male ይላል። እንደዚህ እያደረግን ማለት ነው። እዚህ ጋር ቦታ ላይ እነዚህኞችን ደግሞ ወደ መካከል እንዲሆኑ ከፈለግን በዚህ መልኩ ማስተካከል እንችላለን። Bold መጠቀም ከፈለግን whatever ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር የራሱ database ነገር እንፍጠርለትና ይሄንን እንውሰደውና እዚህ ቦታ ላይ፣ እዚህ ላይ በተመሳሳይ እናደርገው column width ልበለው፣ special column width ብናደርገው የተሻለ ነው። በዛው ልክ ስለሚከፍትልን ነው፣ ሌላ ነገር አይደለም። በቃ በዚህ መልኩ እናስቀምጣለን ማለት ነው። Course name, course name, course name ስለተደጋገመ እዚህ ጋር ይሄኛው በዚህ መልኩ ካደረግን በኋላ ምንድን ነው የምናደርገው? የመጀመሪያ እዚህ ጋር ያለውን አንድ ማለት ነው እንትን እንልለታለን ማለት ነው። ይሄኛው እዚህ ጋር እናስገባና ይሄን እናስገባበት ዝም ብለን እዚህ ጋር እናስገባበትና እናስገባበት male ነው አልን። እዚህ ጋር address A እንበለው፣ ET እንበለው እና ይህን ID ይህን ጻፍለት። እዚህ ጋር contact 09 ስላስገባለት ከዛ እዚህ ጋር የሆነ ቁጥር ላስገባለት። እዚህ admission date ኡ 12/04/16 ልበለው። እዚህ ጋር first name EHO ልበለው እና ከዛ እንደምትመለከቱት አሁን አስገብቷል። Okay፣ እዚህ ጋር መጥቷል። እነዚህን ኮፒ ላድርጋቸው ለመጀመሪያው assign ለማሳየቻ ስለሆነ ማለት ነው። ያለችም እዚህ ጋር ያለችው እነዚህን ኮፒ ላድርግና የመጀመሪያውን reference እንዲሆነ እዚህ ጋር as a reference ነው። እዚህ ጋር አስገባውና ምንድነው የምናደርገው ከዚህ በኋላ macro አሁን እንደ ቅድሙ macro ኣችን እናስነሳና macro ኣችን እናስነሳለን። እዚህ ጋር እንገባና macro እናስነሳውና macro 15 ነው እንደምትመለከቱት። Macro ን ካስነሳነው በኋላ ይህን ኮፒ እናደርገዋለን። ኮፒ እናደርገውና ወደዚህ እንሄዳለን። እዚህ እንሄድና እዚህ አካባቢ ላይ እንሆንና control ተጭነን down arrow ኮምፒውተራችን ላይ እንጠቀማለን። ከዛ አሁንም ወደ left እንጠቀማለን። መጨረሻው Excel ላይ ደርሰናል። ከዛ ወደ top እንላለን። ከዛ በኋላ እዚችኛዋ ቦታ ላይ እናደርግና Reference relative use relative reference እንጠቀማለን ማለት ነው። Relative reference ከተጠቀምን በኋላ ምንድን ነው የምናደርገው ማለት ነው? Control Alt V እንጠቀማለን። ከዛ value የሚለውን እንትንና ከዛ ቀጥታ በዚህ መልኩ እንትን ይልልናል። ከዛ ምንድነው እነዚህ ሁለቱንም እናጠፋቸዋለን፣ off እናደርጋቸዋለን። ከዛ በኋላ እዚህ እንመጣለን። እዚህ እንመጣና ይሄንን assign እናደርገዋለን። አሁን ባመጣነው macro ማለት ነው። ይሄኛውን assign እናደርገዋለን የዚችኛዋ ላይ ማለት ላይኛዋ ላይ በ picture ሯ ማለት ነው። Picture ሯ ነች assign መሆን የምችለውና ነው። Assign macro እንለዋለን። Macro 15 ነው። ከዛ ምንድነው አሁን ስንጫነው ወደዚህ ያመጣል ማለት ነው። ወደዚህ ያመጣል። ስሙን እንቀይርና እዚህ ላይ መምጣቱን ስሙን እንቀይር። ይሄኛውን ለምሳሌ ይሄኛውን ሙሐመድ ልበለው፣ ሙሐመድ አልኩት። ይሄንኛውን የሱፍ ልበለው፣ የሱፍ አልኩት። ከዛ እነዚህኞቹን እንየው አሁን የሚመጣውን። ከዛ submit እለዋለሁ። Submit ስለው እንደምትመለከቱት ምን አደረገ? መሐመድ የሱፍ ብሎ እዚህ ጋር መጣልኝ ማለት ነው። ልክ በዚህ መልኩ እያንዳንዱን data ወደዚህ መልኩ ያመጣላችኋል ማለት ነው። ልክ በዚህ መልኩ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት clear ማድረግ ስትፈልጉ ደግሞ እዚህ ቦታ ላይ ሁሉንም clear ያደርገዋል። እንደምትመለከቱት እዚህ ቦታ ላይ ያሉትን ሁሉም clear አደርጋቸው ማለት ነው። አሁንም እዛ ቦታ ላይ ወደዛ ይሄ submit በታች ናችሁ ምን ይሆናል ማለት ነው? Disable ይሆናል ማለት ልክ በዚህ መልኩ መስራት ትችላላችሁ ማለት ነው። እንደምትመለከቱት እነዚህን የሰራንበትንም መንገድ አይታችሁታል። ሁሉንም ስለመጣችሁ አመሰግናለሁ። Like፣ comment፣ subscribe ማድረግ እንዳይረሳ። ለበለጠ መረጃ ደግሞ description ላይ ተዘጋጅቼ።